ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ።
ሰላም ሰላም፣ የክርስቶስ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። በአሜን ቻናል የምትመለከቱ፣ በ YouTube channel የምትመለከቱ የእግዚአብሔር ቅዱሳን የጌታ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህን ሰዓት ይህን ጊዜ የሰጠን ጌታ ለዘላለም የተባረከ ይሁን። በእውነት ጌታ መልካም ነው። ክብር ለእግዚአብሔር ይሁን እና ባለፈው ካቆምንበት ክፍል እንቀጥላለን። ሞታችኋልና በሚል ሀሳብ እያወራን እንገኛለን። ክብር ለእግዚአብሔር ይሁን እና በክፍል 1 እና በክፍል 2 እንደተባረካችሁ ተስፋ አደርጋለሁ። በክፍል 1 ላይ ስትመለከቱ እንግዲህ ከክርስቶስ ጋር ከተነሳችሁ ይላል እና በእምነታችን ኢየሱስ ሲሞት አብረን ሞተናል። ኢየሱስ ሲቀበር አብረን ተቀብረናል። ኢየሱስ ሲነሳ አብረን ተነስተናል። መጽሐፍ እንደሚል ጸጋው በእምነት አድናቸዋል። ጸጋው በስራ ሳይሆን በእምነት አድናቸዋል። ስለዚህ በእምነታችን ከክርስቶስ ጋር ህብረት እንዳገኘን በክፍል 1 ተምረናል። በክፍል 2 ደግሞ በላይ ያለውን እሹ በምድር ያለው አይደለም በሚል ሀሳብም አውርተናል እና አንድ አማኝ አስቀድሞ ጽድቁን መፈለግ እንዳለበት እና ሌላ ሁሉ እንደሚጨመር አውርተናል እና ዛሬ ደግሞ ክፍል 3 ደግሞ አብረን እንቀጥላለን። ክብር ለእግዚአብሔር ይሁን። ቆላስይስ ምዕራፍ 3 ቁጥር 3 ላይ ሲናገር እንደዚህ ይላል፣ ሞታችኋልና ሕይወታችሁ ከክርስቶስ ጋር ተሰውሯል ይላል። አያቸው፣ ሞታችኋልና ሕይወታችሁ ከክርስቶስ ጋር ተሰውሯል ይላል እና ሕይወት የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ ይላል። አያቸው። ስለዚህ ሞታችኋል ሲል ለኃጢአት እንደ ሞትን ይናገራል እና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል። ማለት የክርስቶስ መንፈስ እንደሚቆጣጠረን፣ የክርስቶስ ሕልውና እንደሚቆጣጠረን መጽሐፍ ቅዱስ ይናገራል እና ሞታችኋልና ይላል፣ ሕይወታችሁ ደግሞ ከክርስቶስ ጋር ተሰውሯል። ደግሞ እንደዚህ ይላል፣ ሕይወት የሚሆነው ክርስቶስ በሚገለጥበት ጊዜ እናንተ ከእሱ ጋር ምን በክብር ምን ሆናችሁ ትገለጣላችሁ ይላል። ክብር ለእግዚአብሔር እና ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል እና መንፈሳችሁ ደግሞ በጽድቅ ምክንያት ያው ነው ይላል። አያቻ ለኃጢአት ሞተን ደግሞ ለጽድቅ ስራ፣ ለመልካም ስራ፣ ለበጎ ስራ ሁሉ በህይወታችን ምን ማድረግ ይጀምራሉ? መገለጥ ይጀምራሉ። ስለዚህ እኛ የሞትነው ለኃጢአት ነው። ለኃጢአት የሞተው ሰው ሁል ጊዜ ማሰብ የሚገባው ምድራዊ ነገር ሳይሆን ሰማያዊ ነገር ነው። ለዚህ ነው በላይ ያለውን እሹ፣ በላይ ያለው አስቡ፣ ምክንያቱም ሞታችኋልና። ደግሞ የሞተ ሰው ደግሞ ህይወታችሁ ደግሞ ከክርስቶስ ጋር ምን ተሰውሯል። ስለዚህ እኛ በስጋ ሀሳብ ሳይሆን በስጋ ምሪት ሳይሆን በመንፈስ ፍቃድ ውስጥ እንሆናለን። ለዚህ ነው በመንፈስ ተመላለሱ የስጋንም ምኞትን ከቶ አትፈጽሙ ይላል። አያቸው። ስለዚህ ስጋ በመንፈስ ላይ መንፈስም በስጋ ላይ እርስ በእርሳቸው ይቃወማሉ ይላል። አያቸው። ስለዚህ የምትወዱትን ልታደርጉ ዘንድ ምን አትችሉም ይላል። አያቸው። ስለዚህ በመንፈስ እንድንመላለስ ዘንድና የስጋን ምኞትን በህይወታችን እንዳንፈጽም መጽሐፍ ቅዱስ ይናገራል። ስለዚህ አንድ አማኝ ሁል ጊዜ ማሰብ የሚገባው ምድራዊ ነገር ሳይሆን ሰማያዊ ነገር፣ ሰማያዊ ነገር ምን ማድረግ አለበት? ማሰብ ያስፈልገዋል። የሚገርመኝ ነገር ስጋ በመንፈስ ላይ መንፈስም በስጋ ላይ እርስ በርሳቸው ይቃወማሉ። የሚገርመኝ ነገር እነዚህ ሁለቱም ስጋ የምንላቸው መንፈስ የምንላቸው አንድ ነገር ነው የሚፈልጉ፣ እሱም ነፍስን ይፈልጋሉ። በነፍስን ሊቆጣጠሯት ወይም በነፍስ ላይ ማደር ይፈልጋሉ። ሁለቱም አንድ ነገር ይፈልጋሉ። ግን ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይቃወማሉ። ለምን? ስጋ ባለበት መንፈስ አይኖርም፣ መንፈስ ባለበት ስጋ አይኖርም። እርስ በርሳቸው ምን ይላሉ? ይቃወማሉ። ግን የሚፈልጉት አንድ ነገር ነው የሚፈልጉት፣ እሱንም ነፍስን ነው የሚፈልጉት። ለዚህ ነው እርስ በርሳቸው ይቃወማሉ፣ ልትወዱትን ልታደርጉ ዘንድ አትችሉም ይላል። ለዚህ ጳውሎስ ሲናገር ክርስቶስ በእናንተ ውስጥ ቢኖር ይላል በመንፈስ እንጂ በስጋ አይደላችሁም ይላል። አያቻ ከስጋ ሀሳብና ከስጋ ምኞት የሚያወጣን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ህይወታችን ምን ያደርጋል? ይመራናል። ስለዚህ እኛ የሞትነው ለኃጢአት ነው የሞትነው። ግን ለኃጢአት ሞተን ደግሞ ለመልካም ስራ፣ ለበጎ ስራ ደግሞ መንፈሳችን ደግሞ ምንድነው? ያው ነው ይላል። እና ሁልጊዜ አንድ አማኝ መመላለስ የሚገባው በስጋ ሳይሆን በመንፈስ መመላለስ አለባችሁ። ስለዚህ ሞታችኋል ሲል ለኃጢአት እንደሞትንና መንፈሳችን ደግሞ ለጽድቅ ምክንያት ደግሞ ያው እንደሆነ መጽሐፍ ቅዱስ ይናገራል። ክብር ለእግዚአብሔር ይሁን። በአሜን ቻናል የምትከታተሉ እግዚአብሔር ቅዱሳን ተባረኩልኝ። ክፍል 4 እንቀጥላለን። ተባረኩልኝ። ለበረከቱ ነው። ሻሎም።